በኢትዮጵያ ከ1897 ዓ.ም ጀምሮ የባንክ አገልግሎት መጀመሩ ይታወቃል። አሁን ላይ የባንኮች እድገት የተለያየ ደረጃዎችን እያለፈና እየዘመነ አሁን ያለበት ከፍታ ላይ ደርሷል። ይሁን እንጂ የሀገሪቱን ምጣኔ ሀብት የሚያዳክሙ ስራዎች ሲሰሩ ይስተዋላል። ከነዚህም መካከል ግንባር ቀደም ተጠቃሽ የሚሆነው በጥቁር ገበያ የሚመነዘሩ የውጭ ሀገር የብር ኖቶች ናቸው። ይህንን ለማስቀረት የዲያስፖራዎች ኤጀንሲ ከባንኮች ጋር በጋራ በመሆን አዳዲስ ቴክኖሎጂዎችን በመጠቀም ለዲያስፖራዎች ምቹ አጋጣሚዎችን አመቻችቷል። ከአዋሽ ኤፍኤም ጋር ቆይታ የነበራቸው የዲያስፖራዎች ኤጀንሲ ኮሚኒኬሽን ዳይሬክተር አቶ ወንደሰን ግርማ "No More Black Market" በሚል መሪ ቃል ዲያስፖራው የውጭ ምንዛሬ ምንጭ እንዲሆን እየሰራን ነው ብለዋል።
የኢትዮጵያ ዲያስፖራ ኤጀንሲ ዲያስፖራውን እንዲያስተባብር ኃላፊነት የተሰጠው ተቋም ነው። ባለፉት 3 ዓመታት ዲያስፖራው ያለውን እውቀት፣ ክህሎትና ቴክኖሎጂ ወደ አገር ቤት እንዲያሸጋግር፣ በንግድ፣ ቱሪዝምና ኢንቨስትመንት ዘርፎች ላይ እንዲሰማራ፣ በተጨማሪም ሀብቱን እንዲያሰባስብና በአገር ቤት ፈሰስ እንዲያደርግ እንዲሁም በኢትዮጵያ የገጽታ ግንባታ ላይ የማስተባበር ስራዎችን በመስራት ላይ ነው የሚገኘው። No More Black Market የሚለው ጽንሰ ሀሳብ ራሱ ኤጀንሲያችን ከሚያከናውናቸው ተግባራት መካከል ከአንዱ ጋር በቀጥታ የሚገናኝ ነው። ሰባሰብና ዳያስፖራው የውጭ ምንዛሪ ምንጭ እንዲሆን መስራት ከሚለው አንድ ተግባራችን ጋር በኤጀንሲው ማቋቋሚያ ደንብ ላይም እንዲሁም በኢትዮጵያ ዲያስፖራ ፖሊሲ ላይ በግልጽ የተመለከተ ነው። ከዚህ ጋር በተያያዘ ኤጀንሲያችን በርካታ ስራዎችን ሰርቷል። በኢትዮጵያ ውስጥ የሚገኙ የመንግስትም የግል ባንኮች የተሳተፉባቸው በዚህ በኩል፣ በዛ በኩል ደግሞ ዳያስፖራዎች፣ የኢትዮጵያ ዳያስፖራዎች በያሉበት የዓለም ክፍል ሆነው በተወካዮቻቸው አማካኝነት ተከታታይ የ Zoom ኮንፈረንሶች አካሂደናል። የነዚህ የ Zoom ኮንፈረንሶች ዋነኛ ዓላማ የነበረው እንግዲህ በስሙ ባንጠራውም No More Black Market ነበረ ማለት ይቻላል።
አቶ ወንዶሰን ወደ ባንክ የሚዘዋወረው ከ30% በታች እንደሆነ ተናግረው ባሳለፍነው ዓመት ኢትዮጵያ ከዲያስፖራዋ ያገኘችው 3.6 ቢሊዮን ዶላር እንደሆነም ተናግረዋል።
ወደ ባንክ የሚዘዋወረው ከ30% በታች እንደሆነ መረጃዎች ያሳያል። ይሄ ማለት ከአንድ ሶስተኛ በታች ነው ኢትዮጵያ ውስጥ በቀጥታ እየገባ ያለ። በቁጥር ለማስቀመጥ ያህል ባለፈው ዓመት ኢትዮጵያ ከዳያስፖራዋ 3.6 ቢሊዮን ዶላር አግኝታለች። አሁን ቀደም ብዬ በነገርኳችሁ ሂሳብ ካሰላችሁት 3.6 ቢሊዮን ዶላር ማለት ከአንድ ሶስተኛ በታች ነው ማለት ነው። ጥናቶቹ በሚያሳዩት ቀላል ሂሳብ ከሰራን እንግዲህ በባንኮች በኩል ገባ ያልነው የብሔራዊ ባንክ ሪፖርት ያደረገው ነው 3.6 ቢሊዮን ዶላር። እንግዲህ መረጃዎች የሚያሳዩት ከአንድ ሶስተኛ ያነሰው ነው በህጋዊ መልኩ ወደ ሀገር ቤት እየገባ ያለው። የሚበዛው በህጋዊ መልኩ አይገባም። ማለትም ምን ማለት ነው? ለምሳሌ ዳያስፖራው ወደ ሀገር ቤት በሚመጣበት ወቅት እዛው በየሀገሩ ያሉ ህገወጥ የገንዘብ አዘዋዋሪዎች ዶላሩን ይቀበሉትና ከዚህ ከአዲስ አበባ ብር ይወስዳል እና ያ ገንዘብ ለምንድን ነው እየዋለ ያለው ነው አንዱ የኛ argument። በኢትዮጵያ ላይ ሁለት ጉዳት ያስከትላል። አንደኛ ኢትዮጵያ የውጭ ምንዛሪውን በቀጥታ እንዳታገኝ ያደርጋታል። ሁለተኛ ይሄ ገንዘብ ኢትዮጵያን ለማጥፋት ደግሞ ይውላል።
በአንድ ወቅት ዲያስፖራዎቿ ዋጋ የከፈሉ ሀገራቶች ዛሬ የበለጸጉ ሀገራቶች ሆነዋል። የመደበኛ ምንዛሬው እየጨመረ እንዲመጣም የጥቁር ገበያው መቅረት እንዳለበትም አቶ ወንደሰን አክለዋል።
ዳያስፖራው ገንዘብ በህጋዊ መልኩ በሚልክበት ወቅት የሚያበረታቱ ነገሮችን ባንኮች ይውሰዱ ነው። ሌላኛው ለዳያስፖራ ያስቀመጥነው ቅድም እንዳልኩት በሀገር ፍቅር ስሜት ዋጋ መክፈል። አሁን በዓለማችን ላይ ትልቅ ቦታ ደርሰዋል የምንላቸው ሀገራት በአንድ ወቅት ዳያስፖራዎቻቸው ከፍተኛ ዋጋ ስለከፈሉላቸው ነው። ለምሳሌ አሁን ቻይና የዛሬ 40 እና 50 ዓመት ከኢትዮጵያ የተለየች ሀገር አልነበረች። አሁን ከልዕለ ኃያላን ሀገር አንዷ ነች። ምናልባትም አሜሪካን እየተፈታተነች ያለች ሀገር። የቻይና ዳያስፖራን ሚና ብታዩ፣ literature ኦቻቸውን ብታነቡ በጣም ነው የምትገረሙ። በ1989 በፈረንጆች አቆጣጠር የቲያናንመን massacre የሚባል ቻይና ውስጥ እንደተከሰተ ይነገራል። እንደ ጭፍጨፋ ነገር ነው የሚሉት እንግዲህ ምዕራባውያን ሲዘግቡ ታሪኩን። በዛ ወቅት ወደ ቻይና የሚገባ የውጭ ምንዛሪ FDI ማለት ነው፣ foreign direct investment በከፍተኛ ሁኔታ ቀንሶ ነበር እና ከዛ በኋላ ባሉት ሁለት ሶስት ተከታታይ ዓመታት እስከ 80% የሚደርሰው FDI ቻይናውያን ነበረ ፈሰስ የሚያደርጉት ወደ ቻይና ይላል። ከዛ በኋላም የመደበኛ የውጭ ምንዛሪው እየጨመረ ቢመጣም ቻይናውያን invest ያደርጉ የነበረው ከ60% አንሶ አያውቅም ይላል። ቻይናዊ ይሄ ብቻ ሳይሆን ለሀገራቸው ያደርጉ የነበረው እስከ 80 ቢሊዮን ዶላር ድረስ በየዓመቱ ገቢ ያደርጋል። ምናልባት የቻይና ሕዝብ ትልቅ ስለሆነ ውጭ ያለውም ብዙ ስለሆነ ብዙ ነው ልትሉ ትችላላችሁ። ግን commitment ስላላቸው ነው ከሀገራቸው ጋር በቃ።
በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን 1 ሚሊዮን challenge ምክንያት በማድረግ ወደ ሀገር ቤት የሚገባውን ዲያስፖራ የፋይናንስ ተቋማትን በአንድ ቦታ ላይ በማግኘት በቀጣይ ሊሰሩ ያሰቡትን ስራዎች ከማቀላጠፍ በተጨማሪ በጥቁር ገበያ የሚመነዘሩ ዶላር በህጋዊ መንገድ በመመንዘር አገሪቱ የምታገኘውን የዶላር መጠን እንዲጨምር ለማድረግ ዓላማ ተደርጎ እየተሰራም እንደሆነም ተነግሯል።